ሰላም ሰላም የትንሳኤ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ አዳዲስ ነገሮችን ያው ወደ እናንተ share ለማድረግ ነው የመጣሁት ማለት ነው። ምናልባት ለትንሳኤ ቲዩብ አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ከወዲሁ ጋብዛለሁ ማለት ነው። መቼም እንደሚታወቀው ዓለማችን ዛሬ በግብረ ሶዶማውያን ተጥለቅልቃለች ማለት ነው። ምናልባት በሀገራችን ከዚህ በፊት እንደዚህ አይነት ነገር አልተለመደም ነበር ማለት ነው። አሁን ግን በኢትዮጵያም ጭምር ብዙ ግብረ ሰዶሞች እየተስፋፉ እንደመጡ ሁላችንም በሚዲያ በተለያዩ ማህበራዊ ድረገጾችም እየሰማን እንገኛለን ማለት ነው። እኔ ዛሬ አንድ ነገር ያየሁትን ላካፍላችሁ ስለፈለግኩ ነው ወደዚህ የመጣሁት ማለት ነው። ምናልባት ይሄ ፎቶ ላይ የምትመለከቱት አብዛኛው የኢትዮጵያ ወንዶች ቲክቶክ ላይ ገብቶ ሴት እየመሰላቸው በውስጥ መስመር ሲያወሩ፣ ስልክ ሲለዋወጡ፣ live ላይ ሲያወሩ ያው እንከታተላለን፣ እኔም እከታተላለሁ ማለት ነው። ስለዚህ አብዛኛው የኢትዮጵያ ወንድ እየተሸወደ ነው ያለው። እንደዚህ አይነት ጸጉራቸውን ቀጥለው ከንፈራቸውን በ surgery አሰርተው በቃ የተሟላ የሴት material ተጠቅመው ብዙ ወንዶችን ለማሳሳት የሚሯሯጡ የግብረ ሰዶም ተልዕኮ ያላቸው የሴጣን ማህበርተኞች እየተስፋፉ እንደመጡ ሁላችንም እናውቃለን ማለት ነው። ስለዚህ ይሄ በፎቶ ላይ የምትመለከቱት ሴት እንዳልሆነ እና ከወንድ ወደ ሴት ጾታውን የቀየረ ሰው እንደሆነ እንደው የኢትዮጵያ ወንዶች እንድትገነዘቡ አሳስባለሁ ማለት ነው። በብዛት በብዛት ቲክቶክ ላይ ቅድም ተናግሬዋለሁ። በቃ አብዛኛው ወንድ በውስጥ ያወራል፣ ይጀናጀናል ማለት ነው፣ ሴት እየመሰላቸው። ይሄ የግብረ ሰዶማውያንን ተልእኮ ይዞ የመጣ የሰይጣን ፈረስ መሆኑን እንድታውቁ ከወዲሁ አሳስባለሁ ማለት ነው። እንግዲህ እንደ ተለመደው ብዙ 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 እንደዚህ አይነት ግብረ ሰዶማውያን የሆኑ ሰዎች ብዙ ሰዎችን እያሳሰቱ እንደሆነ ያው በተደጋጋሚ በየሚዲያው ሰምተናል ማለት ነው። ስለዚህ ወንድ ብቻ አይደለም፣ ሴቶችም እንደዚሁ ጾታቸውን ወደ ወንድ የሚቀይሩ እንዳሉ ያው በተለያዩ ሚዲያዎች እየሰማን ነው ማለት ነው። ስለዚህ ሁላችንም ከእንደዚህ አይነት ነገር መጠንቀቅ አለብን። ወንድም ያላቸው አብሶ እህቶች፣ ወንድም ያላቸው፣ ቤተሰብ ያላቸው እንደዚህ በቃ ያልነቃ ሰው ካለ በየክፍለ ሀገሩም በተለያየም ነገር እነሱ እየገቡ እየተሰራጩ ስለሆነ እነዚህን የማንቃት ስራ ብትሰሩ ለየቤተሰቦቻችሁ የሚል መልእክት አለኝ ማለት ነው። ዛሬ ኢትዮጵያ ውስጥ በተለያዩ ቦታ ሴት እየመሰሉ ወንዶቹ ማለት ነው ሴት እየመሰሉ ይቆማሉ፣ ወንዶቹ ደግሞ ሴት እየመሰሉ የሚቆሙ አሉ ማለት ነው በየአስፋልቱ ዳር። እነዚህ የእርኩሰት ስራ ተልእኮ ተሰጥቷቸው ከምዕራባውያን የተላኩት ተልእኮ ተሰጥቷቸው ስራቸውን እየሰሩ ነው ማለት ነው። ኢትዮጵያ እንደሚታወቀው የብዙ ብሔር ብሔረሰብ መኖሪያና የብዙ ሃይማኖቶች ሀገር እንደሆነች ይታወቃል። ስለዚህ ምንድነው ክርስቲያን የለ እስላም የለ ሁላችሁም እንዲህ አይነት ነገሩን እንድትቃወሙ አሳስባለሁ ማለት ነው። ምክንያቱም ይሄ አደጋው የከፋ ነው። በቃ ብዙ ህፃናት ብዙ ልጆች በግብረ ሰዶማውያን እየተደፈሩ እያየን ነው በተለያየ ቦታ ማለት ነው። ስለዚህ እኛ ካሁኑ ጥንቃቄ ልናደርግ ይገባል። በየቲክቶኩ live ላይ ገብታችሁ የምታወሩ ወንዶች ጥንቃቄ ብታደርጉ መልካም ነው። መለየት አለባችሁ የምታወሩትን ሰው ማለት ነው። እንደዚህ ሰይጣን ከሰፈረበት ሰው ጋር ስታወሩ መንፈሱ ወደ እናንተ እንደሚገባ ይሄን መገንዘብ አለባችሁ ማለት ነው። ስለዚህ ሁላችንም ጥንቃቄ ልናደርግና ጸሎት ልናደርግ ይገባል ማለት ነው። በተረፈ እንግዲህ የትንሳኤ ቲዩብ ቤተሰብ የሆናችሁ መልእክቱን share እና like አድርጉ። አዳዲስ የሆናችሁ ሰዎች ደግሞ ቻናሉን subscribe በማድረግ ቤተሰብ የሆኑ አዳዲስ ጥቆማዎች፣ አዳዲስ ነገሮች ሲኖሩ ደግሞ እኔም ወደ እናንተ share አድርግላችኋለሁ ማለት ነው። ስለነበረን ጊዜ አመሰግናለሁ። መልካም ቆይታ ይሆንላቸው።